የማይጠፋልኝ ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረስ አይደል የሚባለው። ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ሁላችሁንም በያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ኢንሻአላህ በመግቢያዬ እንዳያችሁት ነው ቪዲዮ። ሁላችሁም ለቻናሌ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። እና ምንድን ነው በጣም ይከብዳል፣ ለማመንም ለማውራትም በጣም ይከብዳል። በነገራችን ላይ የስደተኞችን ልብ መስበር በጣም ከባድ ነው፣ ዋጋ ያስከፍላል ማለት ነው። እናትም ይሁን አባትም በጣም ከባድ ነው እና ሰው የለፋበትን የደከመበትን ማጣት ማለት በጣም ያማል። እንዳለችውም ባዳ ቢሆን ትካሰሱታላችሁ፣ ተጣልታችሁም ይወጣላችኋል። ግን አባትን ምን ታረጉታላችሁ? እና እናንተ ብትሆኑ አባታችሁ ይሄንን ቢያደርጋችሁ ምን ታደርጋላችሁ? ምክንያቱም አባት ነው፣ ምንም ውሳኔ አትወስኑም ማለት ነው። እና በጣም ያማል ማለት ነው። እኔ እንጃ ወላሂ እኔ በጣም ነው ለማውራት ራሱ በጣም እንትን ብሎኝ ነበረ፣ ግን በውስጤ ከማምቀው ልናገርና ይውጣልኝ ነው ያልኩት ማለት ነው። እና እሷ ስትል ሁለት አማራጮችን ሰጥቶኛል ብላለች። አንደኛ ወደ እሱ እምነት ከእስልምና ወጥታ ወደ ክርስትና እንድትሄድ፣ ሁለተኛ ደግሞ ስሞት። በነገራችን ላይ ማን ቀድሞ እንደሚሞት ማንም አያውቅም፣ አላህ ነው የሚያውቀው። እሷ ትሞት እሱ ይሞት አይታወቅም። ባረጀ አይደለም በታመመ አይደለም የሚሞተው ማለት ነው። እና እንደዛ ማለት የለበትም አባቷ ማለት ነው። እንግዲህ አባት ነው። እኔ ለአባቴ ልዩ ቦታ አለኝ። በአባት ምንም ማድረግ ይቻላል ብዬ አላስብም። እና ደግሞ አንቺ አታልቅሺ ማለት ነው። ወላሂ አላህ ከጀርባው ኸይር አስተካክሎልሽ ሊሆን ይችላል። ይሄንንም ያመጣው ዱንያ ፈተና ናት። ዛሬም ትቀይራለች፣ ነገም ትቀይራለች። ዛሬ አሰል ብትሆን ነገ በሰል ትሆናለች። አዱንያ ደዋራ። ስለዚህ አታልቅሺ ማለት ነው። ልታለቅሺ አይገባም። ሳህ ያስለቅሳል። ላልቅስ ብለሽ ወደሽ ሳይሆን ነገሩ ያስለቅሳል። ምክንያቱም ብዙ ለፍተሽ፣ ብዙ ደክመሽ፣ ብዙ ጥረሽ ለዚህ ደረጃ የበቃሽ ሰው ነሽ። ሽንት ቤት አጥቦ ወላሂ በከባድ ነው። በነገራችን ላይ የስደትን ስቃይና መከራ ላላየው ሰው ብትነግሩትም አያምንም። ስለዚህ መናገር ራሱ እኔ ተገቢ ነው ብዬ አላምንም። ምክንያቱም ውስጣችሁ ላይ ቢቀመጥ ነው የሚሻለው። አያምኑም፣ አይረዱም። ስለዚህ በጣም ከባድ ነው እና ለአንቺ ደግሞ አላህ ኸይረኛውን ኸይሩን የተሻለውን ነገር መርጦልሽ ሊሆን ይችላል። ኢንሻአላህ አብሽሪ፣ ማንም የለኝም ብለሽም አትከፊ፣ አታልቅሺ። ይሄው ከአንድ ሁለት ሆነሻል፣ ከሁለትም ሶስት ሆነሻል። ባልሽ አለ ከጎንሽ፣ ልጅሽም አለ። አንቺ አሁን ብቸኛ ነኝ ከጎኔ ማንም የለም ስትይ ለሱ ለራሱ ሊከፋው ሊሰማው ይችላል ማለት ነው። ምክንያቱም እሱ ከጎንሽ አለ። ኸላስ። ስለዚህ አትከፊ፣ አትዘኝ ማለት ነው። እያወሩ ስለሆነ ነው ዝም ያልኩት እና ኢንሻአላህ አላህ ላንቺ መልካሙን ነገር አስቦልሽ ኸይሩን መርጦልሽ ሊሆን ይችላል። እንደዚህ አትከፊ፣ እንደዚህም አታልቅሺ፣ ልታለቅሺ አይገባም። ምክንያቱም ብዙ መከራን ብዙ ችግርን አሳልፈሽ ለዚህ የደረስሽ ሰው ነሽ። አላህ ሲወድሽ ደግሞ እስልምናን ሰጥቶሻል፣ አድሎሻል ማለት ነው። ለአንቺ አላህ ብቻ በቂሽ ነው። ወላሂ አላህ መቼም ቢሆን ጥሎ አይጥልሽም። ስለዚህ አትከፊም፣ አትበሳጭም፣ አታልቅሽም። አብሽሪ፣ አብሽሪ፣ አብሽሪ። አያምሺ አፊያ አፊያ ካለ ሁሉም ነገር ያልፋል ማለት ነው። እና ኢንሻአላህ ቪዲዮዋንም አስገባላችኋለሁ። ሰምታችሁ ሊሆን ይችላል። ብቻ ግን ትንሽ ቀንጨብ አድርጌ ያመጣሁት ቪዲዮ አለ፣ አስገባላችኋለሁ ማለት ነው ኢንሻአላህ። እና ብቻ ከባድ ነው ይሄ ነገር፣ በብዙዎቻችሁ ይደርሳል። ግን ጠንካራ ልትሆኑ ጠንካራ ልንሆን ይገባል ማለት ነው። ምክንያቱም ከባድ ነው። ብቻ ወላሂ ምን እንደምል አላቅም። ኢንሻአላህ ቪዲዮውን አስገባላችኋለሁ።
አልጨረስኩለትም፣ ስገባ አስተካክለዋለሁ። እና ጓደኞቼ እንዳልኳችሁ ነው። እና አላቅም፣ በጣም አዘንኩ ታውቃላችሁ። ከዚህ በኋላ ሚሊዮነር እንኳን ብሆን መቼም አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረስ አይደል የሚባለው። ያው ከኔ ጋር የገዙ ሰዎች አያችሁ፣ ከዛ ዳር ከኔ ጋር ነበር የገዛችው። አሁን እሷ ከአረብ ሀገር መጥታ አሰርታ ገብታ ቤቷ ገብታለች። እና ከፋኝ። ይሁን አንዳንዴ ከጎናችሁ ሰው ከሌለ የሚያግዛችሁ፣ የምታወሩት የምታማክሩት ሰው ሳይኖራችሁ በጣም ነው የሚከፋችሁ። አልገባችሁ? እኔ አሁን አላውቅም። አንዳንዴ ብቸኝነት ይሰማኛል። ሀቂቃ ነው የምነግራችሁ። ከኔ ጋር ወደ አረብ ሀገር የሄዱ ሰዎች መጥተው ቤታቸው አሰርተው ሲገቡ ምናምን ነገር በጣም ይከፋኛል። በጣም ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም እሱ እንግዲህ ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ፣ ማለቴ እሱ የሚከተለው እምነት ከተከተልኩ ሙሉ ለሙሉ ይሄ ቤት በስሙ እንዲያዞርልኝ፣ ሁለተኛ ደግሞ እሱ ከሞተ ይሄ ቤት ማንም እንዳይነካብኝ ብሎ ነው የሚለኝ። ግን የሁለት ቤት ስትሆኑ ደግሞ የአባታቸውን ንብረት እስከሆነ ድረስ ይሄ ቤት በስሙ እስካለ ድረስ ሁሉም ሰው ይካፈላል። ተካፋይ ነው በኢትዮጵያ ሕግ ማለት ነው። እና በቃ እስካሁን ምንም አልተሰማኝም ነበር። አሁን ላይ ግን በነገራችን ላይ በጣም ጠንካራ ከሚባሉ ሴቶች እኔ ተርታ እሰለፋለሁ ብዬ ራሴን አሳምናለሁ። ሁሉ ነገር ለመስራት እጥራለሁ፣ ለመለወጥ እጥራለሁ። ግን ደግሞ አንድ ሰው አንድ ነው። በነገራችን ላይ ምንም ጎበዝ ብትሆኑ፣ ምንም ጠንካራ ብትሆኑ አንድ ሰው አንድ ነው። ምንም ማድረግ አይችልም። ምንም በቃ ይከፋኝ። አንዳንዴ ሀዘናችሁን ቁስላችሁን የምታካፍሉት ከጎን እህት ከሌላችሁ፣ ወንድም ከሌላችሁ፣ ጥሩ ቤተሰብ ከሌላ እኔ ደግሞ አባቴ ያለኝን ማድረግ አልችልም።
በጦርነት የሚቀጥለው አላህ አካሄዳችን አብሽሪ አብሽሪ ልጆችን እኔ በስህተት ነው የኖርኩት ብሎ ተጸጽቶ እንዲኖርሽ ኢንሻአላህ ተስፋ
በዚህ ሰዓት ላይ ሆኜ ገባችሁ። ዱንያ ናት፣ ጠፊ እንደሆነች አውቃለሁ። እቺ ዱንያ እንደሆነች አውቃለሁ። ግን ደግሞ የአረብ ሀገር ሽንት ቤት አጥባችሁ እስካመጣችሁ ድረስ፣ ጉልበታችሁ ሁሉ ነገራችሁ እስከሆነ ድረስ በጣም ነው የምታዝኑት። በጣም በቃ እስካሁን እየጠበኩት ነበር ይሰጠኛል ብዬ። Almost አሁን ከዱባይ ከመጣሁ አንድ አመት ከምናምን ወደ ሁለተኛ አመቴ ልሄድ ነው። ይሰጠኛል እያልኩ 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 አሁን ላይ እንግዲህ ያው ቤቱ በራሱ ስም አዙሮ እያሰራው ከኋላው እንሰት ቡና ምናምን ተተክሏል ከቤቱ ጀርባ ማለት ነው።
እና ሀቢብቲ አብሽሪ፣ አላህ ከአንቺ ጋር ይሁን። እባካችሁ
እና ውድ ጓደኞቼ ያለው ነገር ይሄ ነው እላችኋለሁ። አያችሁት?
በጣም ከባድ ነው። እኔ ወላሂ አላቅም። በጣም ነው የሚያሳዝነኝ። ሴት እህቶቻችን እዚህ ለፍቶ ደክሞ ምናምን ሲሄዱ ግማሹ በወንድ ይበላል፣ ግማሹ እንደዚህ በቤተሰብ፣ ግማሹ ብቻ አላቅም በሆነ ባልሆነ ነገር ሲበሉ በጣም ያሳዝኑኛል ማለት ነው። ወላሂ አላህ ይዘንላችን፣ ይዘንላችሁ፣ ይዘንልንም ማለት ነው። እና ፋሲካዬ አላህ ከአንቺ ጋር ይሆን፣ የተሻለውን ርስቅ አላህ ይወፍቅሽ ኢንሻአላህ። እና ሀቂቀትን በጣም ከባድ ነው። አላህ የተሻለውን ርስቅ ያውጣልሽ ኢንሻአላህ። እንደዚህ አይነት ነገር እንዳይደርስባችሁ ሁላችሁም መማር አለባችሁ፣ መጠንቀቅ አለባችሁ። ለእናት አባት የሚሰጠውን ለብቻ መስጠት፣ ለራሳችሁ የምታደርጉትን ለብቻ ማድረግ። ብዙ እህቶቻችን ብዙ ወንድሞቻችን ከአረብ ሀገር ተደክሞ ተደክሞ ተሰቃይቶ አሁንስ አርፋለሁ፣ አሁንስ ቤቴ ላይ ሆናለሁ ብሎ ሲሄዱ ብዙ መከራና ሀዘን ጭንቀት ይገጥማቸዋል። ስለዚህ እያንዳንዳችን በራሳችን እስኪደርስ ድረስ መጠበቅ የለብንም። መንቃት አለብን፣ መጠንቀቅ አለብን። በአንድ ሰው አየን ይኸው ለምሳሌ አሁን ፋሲካ ሌላ ሰው ቢሆን ትከሰዋለች፣ ብዙ ነገር ታደርጋለች። ግን አባቷን ምን ታደርገዋለች? እናንተም ይሄ ነገር እንዳይገጥማችሁ በጊዜው ተጠንቀቁ። ማድረግ ያለባችሁን ነገር በጊዜ አድርጉ። የራሳችሁ የሆነውን በራሳችሁ በኩል አድርጉ። መስጠት የምትፈልጉትን ስጡ እንጂ እንደዚህ እንትን ብላችሁ አትቀመጡ። በእርግጥ አባት ነው ምን እንደዚህ አይነት ነገር ይታሰባል ይመጣል ብሎ የሚያስብ አይኖርም። እኔም አደርገዋለሁም አድርጌውም ሊሆን ይችላል። ብቻ ኢንሻአላህ አላህ ሀቅሽን ያውጣልሽ። አብሽሪ፣ አትከፊ። ወላሂ እምባዋ ሲፈስ በጣም ነው ልቤ የተሰበረው። ትናንትና አይቼው አጋጣሚ እኔ ልትከም አብሽሪ፣ ወላሂ ብቻ ከባድ ነው የሚያስለቅሰው ድካም ነው ያሳለፈችው ስቃይ፣ ብዙ ነገር አለ። ያየው ያውቀዋል ድካሙን ስቃዩን። አረብ ሀገር የሚሰሩ ሰዎች ልታውቁት ትችላሉ። ሌላው ጋጤ ወጥ ግን በጥብጣችሁ ብታጠጡት እንኳን አያውቁትም የሰውን ድካም ማለት ነው። ብቻ አላህ ለአንቺ የሆነውን ኸይር ነገር ይወፍቅሽ። ኸይሩን አስቦልሽ ሊሆን ይችላል። ለአንቺ ላኢላሀ ኢላላህ ሙሐመድ ረሱላላህ ማለት ብቻ በቂሽ ነው። አላህ መርጦ ወዱን እስልምና ወፍቆሻል። አልሐምዱሊላህ ከአንድም ሁለት ሶስት ሆነሻል። አላህ ደግሞ አሁንም የተሻለውን ኸይር እንደሚወፍቅሽ ተስፋ አለኝ። ሁላችንም በዱዓችን አንረሳሽም። አንቺም ደግሞ በርቺ፣ ጠንክሪ፣ አታልቅሺ፣ እጅ አትስጪ ማለት ነው። ኢንሻአላህ ያልፋል፣ ከዚህ በላይ አላህ ይሰጠኛል ብለሽ ወደ አላህ ተመለሺ። እንግዲህ ውድ ቤተሰቦቻችን ቪዲዮ ይሄን ይመስላል። ቤቱ አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ ቪዲዮንም share አድርጉልኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በቀጣይ ቪዲዮ እስከምንገናኝ የረበና ሰላም በእናንተ ላይ ይሁን። Bye።
እግር ባይኖር